ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሞቢ ቲዩብ ነኝ። ለበለጠ መረጃ subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ። ለእናንተ ይበጃል ይጠቅማል የምንለውን ይዘን መጥተናል። አብረውን እንከታተሉ። ወደ መረጃው እናልፋለን። አብረውን
ኦንላይን ስራ ሰርተን ገንዘቡን ተቀበልን። በ Bitcoin wallet፣ በተለያዩ በ Ethereum፣ በተለያዩ cryptocurrency wallet ኦች ተቀበልን። ከተቀበልን በኋላ ቀጥታ ወደ ባንክ እንዲገባልን እንፈልጋለን። በባንክ መቀበል እንፈልጋለን ወይም ደግሞ ቢትኮይናችንን በባንክ መመንዘር እንፈልጋለን ላላችሁኝ ዛሬ ከነማረጋገጫው እንዴት አድርጌ እንደወጣው፣ እንዴት አድርጌ ሁሉንም ነገር እንደጨረስኩ አሳያችኋለሁ። ስቀበልም ያለውን screenshot ኡን ከኢትዮጵያ ንግድ ባንክ ገንዘብ ይህን ያህል ገንዘብ ገብቶልሃል የሚለኝን screenshot አሳያችኋለሁ። ይህን ቪዲዮ እስከ መጨረሻ ድረስ መከታተል እንዳትረሱ፣ ለሌሎች ሰዎች እንዲደርስም like እና share ማድረግ እንዳትረሱ። ለተጨማሪ ኦንላይን ስራዎች ደግሞ ቻናላችንን subscribe ማድረግ እንዳትረሱ። አሁን ወደ ቪዲዮ። መጀመሪያ description box ላይ ወይም ደግሞ የ comment የመጀመሪያው section ላይ ያስቀመጥኩላችሁ link አለ። በዛ link ትገባላችሁ። በዛ link ስትገቡ ቀጥታ ወደ መመዝገቢያው ቦታ ይወስዳችኋል። እኔ ይኸው በዛ link እገባለሁ ማለት ነው። በዛ link ስትገቡ ቀጥታ ወደ browser ኣችሁ ይወስዳችኋል። ከዛ ቀጥታ እንደምታዩት Paxful የሚባል website ላይ ይወስዳችኋል ማለት ነው። ይሄ ትክክለኛው የ Paxful website ነው። ምናልባት ጎግል ላይ ምናምን search አድርገን እንገባለን ምትሉ ካላችሁ ትችላላችሁ። ግን paxful.com በትክክል እንደሚል አረጋግጡ። ብዙ አመሳስሎ ሰርቶ ገንዘባችሁን ሊበሏችሁ የተዘጋጁ ብዙ website ኦች አሉ። በእነሱ እንዳትታለሉ። ስለዚህ ከስር ባስቀመጥኩላችሁ link መግባት እንዳትረሱ። ይኸውን ገብቻለሁ። ከዛ በመቀጠል ሁለት አይነት አማራጮች ይመጡላችኋል ለመመዝገብ ማለት ነው። አንደኛው በስልክ ቁጥራችሁ ነው። ሁለተኛው ደግሞ በኢሜይላችሁ ነው። ስለዚህ አሁን እኔ በሚመቸኝ እመዘግባለሁ ማለት ነው። በስልክ ቁጥራችን እንመዘገባለን ካላችሁ እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። ግን በፈለጋችሁት ብትመዘገቡ፣ በኢሜይል ብትመዘገቡ በኋላ ስልክ ቁጥር ይጠይቃችኋል። በስልክ ቁጥር ብትመዘገቡ በኋላ ኢሜይል ይጠይቃችኋል። ስለዚህ በተመቻችሁ መመዝገብ ትችላላችሁ ማለት ነው። ስለዚህ እኔ አሁን በኢሜይል ስለሚቀለኝ በኢሜይል እለዋለሁ። ስለዚህ ኢሜይል የሚለው ላይ ኢሜይሌን አስገባለሁ። ይኸው እንደምታዩት ኢሜይሌን አስገብቻለሁ። ከዛ ከስር create password የሚል አለ። Create password የሚለው ላይ ደግሞ password ኣችሁን ታስገባላችሁ። ማትረሱትን password በትክክል አይታችሁ እንዳልተሳሳታችሁ ምናምን አይታችሁ አስገቡ። ምክንያቱም እዚህ ጋር ደግማችሁ ጻፉ የሚል ስለሌለ በምንም ልታረጋግጡ አትችሉም። ስለዚህ እዚህ ጋር የአይን ምልክቷን፣ አሁን ማከብባትን የአይን ምልክቷን ነክታችሁ ማየት ትችላላችሁ ማለት ነው በትክክል መጻፋችሁ። እንደምታዩ password ኤን አስገብቻለሁ። Password ስታስገቡ ማስተዋል ያለባችሁ ነገሮች አሉ። አንደኛ password ኣችሁን መርሳት የለባችሁ፣ የምታስታውሱት መሆን አለበት። ሁለተኛ ቢያንስ ስድስት character ኦች ሆሄዎች ሊኖሩት ይገባል። ከዛ ደግሞ አንድ capital letter፣ አንድ ደግሞ small letter ሊኖረው ይገባል እና አንድ special character ሊኖረው ይገባል። እንዲሁም ደግሞ አንድ number ሊኖረው ይገባል ማለት ነው። ሁሉም ቢያንስ ነው፣ ቢያንስ አንድ፣ ቢያንስ አንድ፣ character ኡ ግን ቢያንስ ስድስት መሆን አለበት ማለት ነው። ስለዚህ password ኤን አስገብቻለሁ። ስለዚህ እዚህ ጋር create password የሚለውን እጫናለሁ። Create password የሚለውን እንደነካችሁት ሰው መሆናችሁን አረጋግጡልኝ ይላችኋል። ሰው መሆናችሁን ለማረጋገጥ በጣም ቀላል ነው። እቺ እዚች ጋር የምታዩትን puzzle ማስተካከል ነው። Puzzle ኧን ወስዳችሁ ክፍቱ ቦታ ላይ ታስገቧታላችሁ ማለት ነው። ወደ ጎን አድርጋችሁ ታስገቧታላችሁ። Verification successful ብሎኛል። አሁን ከዛ ቀጥታ ወደ verification ቦታ ይወስዳችኋል ማለት ነው። Verify your email ይላል። በኢሜይላችሁ የሚላክ ኮድ አለ። ያንን ኮድ እዚህ ጋር አምጥታችሁ ታስገባላችሁ ማለት ነው። ስለዚህ አሁን ወደ ኢሜይል ይገባለሁ። ወደ ኢሜይል ይገባና መጀመሪያ account እመርጣለሁ ማለት ነው። በዚህ አሁን ያስገባሁትን account መርጣለሁ። እዚህ ጋር የምታዩት አካውንትን ያስገባሁት እላይ እንደምታዩት update የሚለው ላይ Paxful የሚል መጥቶልኛል። ለእናንተ ከስር እዚሁ እላይ እዚህ ከስር ሊመጣላችሁ ይችላል። ወይም ደግሞ እዚህ ጋር spam የሚል folder አለ። እዚህ ጋር አሁን ማከብበት folder እሱ ጋር ይመጣላችኋል ማለት ነው። Update የሚል ካላችሁ ልክ እንደኔ update የሚለው ላይ ይመጣላችኋል ማለት ነው። ስለዚህ አሁን Update የሚለውን ነኳውና እገባለሁ። እላይ እንደምታዩት Paxful የሚል አለ። Paxful የላከልኝ ኢሜል አለ። እሱን እነካለሁ ማለት ነው። ቀጥታ Paxful ወደ ላከልኝ ኢሜል ስገባ እዚህ ጋር በትልቁ የተጻፈ ቁጥር አለ። እሱን ቁጥር select all አድርጌ ኮፒ አደርገዋለሁ። ወስጄ እዚህ ጋር enter code የሚለው ላይ paste እለዋለሁ ማለት ነው። Paste ስለው ራሱ Paxful code valid የሚል ይመጣል ከስር እንደምታዩት። ከዛ ቀጥታ ወደ phone verify ማድረጊያ ቦታ ይወስደኛል ማለት ነው። Phone verify ማለት ያው ስልክ ቁጥራችሁን verify ማድረግ ነው። እዚህ ጋር ስልክ ቁጥራችሁን ታስገቡና በ SMS መልእክት ይደርሳችኋል። እሱን ልክ እንደ ኢሜይሉ ኮዱን ታስገባላችሁ ማለት ነው። እኔ ግን አንድ የስልኬን ስለተጠቀምኩት ደግሜ እዚህ ጋር አላስገባም ማለት ነው። ምክንያቱም በአንድ ስልክ አንድ account ብቻ ነው የሚቻለው። ስለዚህ verify later የሚለውን ነክቼ እወጣለሁ ማለት ነው። Verify later የሚለውን ነክቼ እወጣለሁ። ቀጥታ ወደ website ኡ ይወስደኛል ማለት ነው። ወደ dashboard ኡ ይወስደኛል ማለት ነው። እዚህ ጋር አሁን ቢትኮይን መግዛት እችላለሁ፣ ቢትኮይን መሸጥ እችላለሁ። ከተመዘገባችሁ በኋላ፣ በሰጧችሁ link ከተመዘገባችሁ በኋላ ለተሻለ አጠቃቀም በ application ኑ ብትገቡ ይመረጣል። ስለዚህ እኔ በ application ኑ ገባለሁ ማለት ነው። ይሄን አጠፋና ወደ application ኑ ገባለሁ። Application ኑን Play Store ላይ እዚሁ ላይ ታገኙታላችሁ። ላይ መታችሁ Paxful ብቻ ብላችሁ search ማድረግ ብቻ ነው የሚጠበቅባችሁ። ይኸው Paxful የሚባል ላይ application ይመጣል። እኔ already install ስላረኩት open የሚል ነው የሚመጣልኝ። Open የሚለውን እጫናለሁ ማለት ነው። Open የሚለውን እንደተጫናችሁ login አድርጉ ነው የሚላችሁ። እንደምታዩት create account እና login የሚል አለ። ለመመዝገብ እንደነገርኳችሁ በዛ link መግባት እንዳትረሱ። በዛ link ብትገቡ የተሻለ ለአጠቃቀም ይመቻችኋል፣ ለመመዝገብም ፈጣን ይሆንላችኋል ማለት ነው። ከተመዘገባችሁ በኋላ ግን እዚህ ጋር login የምትለዋን አሁን ማከብባትን ነክታችሁ፣ login የምትለውን ነክታችሁ እዚህ ጋር ኢሜይላችሁን ታስገባላችሁ። ኢሜይል እና password ኣችሁን ታስገባላችሁ። እኔ already save ስላረኩት ቀጥታ ይመጣልኛል። ከዛ እዚች ጋር ያለችውን login የምትለውን እጫናለሁ ማለት ነው ከሞላው በኋላ። ከዛ ሰው መሆንን አረጋግጥልኝ ይለኛል። ልክ እንደ ቅድሙ ሰው መሆኔን አረጋግጥለታለሁ ማለት ነው። Puzzle ኧን ወስጄ ቦታዋ ላይ አስገባታለሁ። ከዛ ሰው መሆኔን አረጋግጦ verification successful ብሎ ቀጥታ ወደ dashboard ይወስደኛል ማለት ነው። እንደምታዩት መታለች። እዚሽ ጋር ያለችውን ነው ምስቧት፣ እቺን ነው የምታስተካክሏት። እቺን ስባችሁ ወስዳችሁ ባዶ ቦታው ላይ ታስገባላችሁ ማለት ነው። እዚህ ጋር የጎደለው ቦታ ላይ እናስገባታለን። እንደምታዩት successful ብለኛል። ስለዚህ አሁን PIN ህን አስገባ ይለኛል። PIN ማለት application ኣችሁ ክፍት ሆኖ እንዳይቀር ነው። ስለዚህ ልክ እንደ ቴሌግራም ምናምን እንደ ስልካችሁ ምናምን ለመቆለፍ ነው። ይህንን ለእናንተ ለማሳያ ስለሆነ 1234 ሚል PIN አስገባሉ። አራት digit ነው የምታስገቡት። ከዛ ደግማችሁ ጻፉ ይላችኋል PIN ኣችሁን። አሁንም ደግማችሁ 1234 ትላላችሁ ማለት ነው። ስለዚህ login አድርጋችሁ ጨረሳችሁ ማለት ነው። እኔ ከዚህ በፊት ለማረጋገጥ ስል ቪዲዮውን ከመስራቴ በፊት ያወጣሁት አለ። እንዴት እንደወጣሁትና ያወጣሁትን ከነማረጋገጫው አሁን አሳያችኋለሁ። ያልነገርኳችሁ ነገር ደግሞ እዚህ website ላይ ቢትኮይናችሁን ወደ ባንክ ብቻ አይደለም ማስተላለፍ የምትችሉት። በጣም ብዙ payment method ኦች አሉ። የክፍያ መንገዶች በጣም ብዙ አሉ። ከ350 በላይ የክፍያ መንገዶች አሉ። የተመቻችሁ መርጣችሁ ባላችሁበት ሀገር ማስገባት ትችላላችሁ። ሁሉንም የክፍያ መንገዶች እዚህ ጋር all payment method የሚለውን ነክታችሁ ማየት ትችላላችሁ። እዚህ ጋርም ከስር ያለውን all payment method የሚለውን ነክታችሁ ማየት ትችላላችሁ ማለት ነው። እና እዚህ ጋር እንደምታዩት my limit የሚል አለ። My limit የሚለው ምን መሰላችሁ የሚያመላክተው? እንደምታዩት የኔ send 1000 ዶላር፣ buy and sell 1000 ዶላር ነበር የሚለው፣ ግን እኔ አንዴ 11 ዶላር ስለሞከርኩኝ ቀንሶታል፣ 989 ሆኗል። ይሄ ምን መሰላችሁ limit ኡ 1000 ዶላር ትሸጣላችሁ፣ ትገዛላችሁ፣ 1000 ዶላር ትልካላችሁ፣ ትቀበላላችሁ ማለት ነው። ይሄ የሆነበት ምክንያት ደግሞ ምክንያቱም እኔ በፓስፖርት verify አላረኩም ማለት ነው። በፓስፖርት verify increase limit የሚለውን ነክቼ በፓስፖርቴ verify ማድረግ ከሆነ እዚህ ጋር እንደምታዩት ID verification የሚል አለ። ማደርግ ከሆነ ምንም limit የለም። የፈለኩትን ያህል መጠቀም እችላለሁ ማለት ነው። እና በዚህ application እንደነገርኳችሁ ትሸጣላችሁ፣ ትገዛላችሁ ማለት ነው። መግዛትም ትችላላችሁ፣ መሸጥም ትችላላችሁ ቢትኮይናችሁ ማለት ነው። ሸጣችሁ በባንክ ትቀበላላችሁ። በባንክ ከፍላችሁ ደግሞ ቢትኮይኑን በ Paxful ተቀብላችሁ ወደ ፈለጋችሁት wallet ማስተላለፍ ትችላላችሁ ማለት ነው። እንደምታዩት እኔ account ላይ እንደምታዩት balance 0 ነው የሚለው። ስለዚህ ወደ Paxful ለመሸጥ ሸጬ ቀጥታ በባንክ ለመቀበል ከሌላ wallet ወደ Paxful ማስገባት ይኖርብኛል ማለት ነው። እናንተም ከሌላ wallet ወደ Paxful አስገብታችሁ ነው የምትጠቀሙት። እንዴት እንደምታስገቡ ምናምን አሳያችኋለሁ፣ ችግር የለም። ከዛ በፊት ግን ማወቅ ያለባችሁን ነገር ላሳያችሁ። እዚህ ጋር እንደምታዩት buy Bitcoin የሚል አለ። Buy Bitcoin ማለት ቢትኮይን መግዛት ከፈለጋችሁ ማለት በባንክ ከፍላችሁ ወይም በሌላ payment method ከፍላችሁ መግዛት ከፈለጋችሁ ነው። All payment method የሚለውን ነክታችሁ ከ350 በላይ payment method የክፍያ መንገዶች ይመጡላችኋል። በፈለጋችሁ መክፈል ትችላላችሁ። Bank transfer ከፈለጋችሁ እነ SWIFT አሉ። ያው ሀገር ውስጥ local የሆነ ደግሞ transfer አለ ምናምን የመሳሰሉት አሉ። እነ Western Union፣ እነ MoneyGram፣ ብዙ ሀዋላዎችም አሉ። Online wallet ኦች ደግሞ እነ PayPal፣ እነ Skrill፣ እነ Perfect Money ምናምን አሉ። በጣም ብዙ አሉ። ከ350 በላይ አሉ። እዚህ ከስር ደግሞ use your crypto የሚል አለ። እዚህ ጋር እንደምታዩት ይሄ ደግሞ ለመሸጥ ነው የምትጠቀሙት። Use your crypto ማለት ያላችሁን cryptocurrency cash out፣ እዚህ ጋር እንደምታዩት cash out to account፣ send online wallet ምናምን የሚል አለ። እነ PayPal፣ እነ Skrill ማለት ናቸው። ባንክ ያው ታውቁታላችሁ። Get in your city ይላል። በ cash ከተማ ውስጥ ማግኘት ከፈለጋችሁ ነው። Discount card ኦችን ምናምን ማግኘት ከፈለጋችሁ ከነ አማዞን ምናምን መቀበል ትችላላችሁ። እዚህ ከስር እንደምታዩት ደግሞ earn with Paxful የሚል አለ። Paxful ገቢ ሲያገኝ ለእናንተ እንዲያጋራችሁ ሰው ስትጋብዙ Paxful ገቢ ያገኛል። 50% ኡን ለእናንተ ይሰጣችኋል ማለት ነው። Paxful ከሚያገኘው ገቢ ላይ፣ ከሰውየው ላይ ሳይሆን Paxful ከሚያገኘው ገቢ ላይ ማለት ነው። ለዚህም ነው የኔን link ከስር ያስቀመጥኩላችሁ። በዛ link መግባት እንዳትረሱ። ያው ላሳየውበትም ውለታ ይሆናል በሚል ነው። እና እዚህ ላይ ደግሞ ልጠቁማችሁ የምፈልገው ነገር buy ና sell ስታረጉ የዋጋ ልዩነት አለ። የ1 ዶላር ቢትኮይንን የሸጥኩት በ1.15 ዶላር ነው ማለት ነው። በ1.15 ዶላር ማለትም መሸጥ ካለበት ዋጋ ከፍ አድርጌ ነው የሸጥኩት ማለት ነው። በጣም ከፍ ባለ ዋጋ ሸጫለሁ ማለት ነው። ብዙ ዶላር ሲሆን ደግሞ በጣም እየበዛ ይሄዳል ማለት ነው። 1 ዶላር በ1.5 ዶላር፣ 2 ዶላር ደግሞ በ1.3 ዶላር እያለ እየጨመረ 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 ይሄዳል ማለት ነው። እሱን አባዝታችሁ ማግኘት ትችላላችሁ መሸጥ የምትፈልጉትን ያህል። እኔ ለሙከራ 10 ዶላር አውጥቻለሁ። እንዴት አድርጌ እንደወጣው አሳያችኋለሁ። ስትገዙ ደግሞ በባንክ ከፍላችሁ ስትገዙ ደግሞ አንደኛ ዝቅተኛ ዋጋ በዝቅተኛ የ1 ዶላር ቢትኮይንን በ0.6 የሚሸጡ አሉ፣ በ0.1 ዶላር የሚሸጡ አሉ፣ በተለያዩ የሚሸጡ አሉ፣ በጣም በርካሽ ማለት ነው። ስለዚህ እዚህ ጋር ልጠቁማችሁ የምፈልገው ነገር እናንተ በርካሽ ገዝታችሁ እዚሁ ላይ ደግሞ በውድ መሸጥ ትችላላችሁ ማለት ነው። በ0.6 ዶላር 1 ዶላርን ገዝታችሁ በ1.15 መሸጥ ትችላላችሁ ማለት ይሄ ማለት 0.5 አካባቢ አተረፋችሁ ማለት ነው። በ1 ዶላር ግማሽ ዶላር አተረፋችሁ ማለት ነው። ስለዚህ በዚህ መልኩ እንትን ትላላችሁ ማለት ትሰራላችሁ፣ መስራት ትችላላችሁ። ግን limit ኣችሁን ማስነሳት አለባችሁ ይሄን ለመስራት። ምክንያቱም ብዙ ገንዘብ ነው ልትለዋወጡ የምትችሉት። ብዙ ሰዎችም Paxful ላይ እንደዚህ እየሰሩ ይገኛሉ። ይሄ Paxful ለዚህ ብቻ አይደለም የሚጠቅመው ማለት ነው። እናንተም ልትሰሩበት ትችላላችሁ። በባንክ እየከፈላችሁ ምናምን ማድረግ ትችላላችሁ። ኢትዮጵያ ውስጥ የሚገዙ የሚሸጡም አሉ። ቀጥታ በ2 ደቂቃ እዚሁ ኢትዮጵያ ውስጥ ሆኖ በ CBE ይልኩላችኋል። እኔም በ2 ደቂቃ ነው የተቀበልኩት። አሳያችኋለሁ message ኡን ምናምን ከሰውየው ጋር ያወራሁትን ቀጥታ በ2 ደቂቃ ላከልኝ። Account ላኩለት። በአማርኛ ነው ለዛውም ያወራ ነው ራሱ ማለት ነው። ኢትዮጵያ ውስጥ ያሉ አሉ፣ ውጭ ሀገርም ያሉ አሉ። ግን ማትቸኩሉ ከሆነ ምናምን በ international wire transfer ውጭ ሀገር ያሉት ሰዎች ቢልኩላችሁ ይመረጣል። ምክንያቱም የእነሱ rate ኣቸው ከፍ ያለ ነው። አሁን እኔ ትላንት ኢትዮጵያ ውስጥ ስለሆነ በ1.15 ዶላር ነው 1 ዶላር የሸጥኩት። ውጭ ሀገር ቢሆን ግን ከውጭ ሀገር ሰዎች ምናምን የሚሆን ከሆነ ግን በአንድ ዶላራችሁን በ1.45 ምናምን እስከ 8 ምናምን ድረስ ልትሸጡ ትችላላችሁ። 1.8 ድረስ ልትሸጡ ትችላላችሁ። በዛው ልክም በቅናሽ ከውጭ ሀገሮች ላይ ልታገኙ ትችላላችሁ ማለት ነው። ግን እኔ ለዛሬ ማሳያችሁ ከኢትዮጵያ ውስጥ ካለ ሰው ስቀበል ነው ማለት ነው። ስለዚህ መጀመሪያ ምን ማድረግ አለባችሁ? እዚህ ጋር እንደምታዩት total balance 0 ነው የሚለው፣ balance ማስገባት አለባችሁ ማለት ነው። ወደዚህ ለማውጣት balance ማስገባት፣ balance ኣችሁ ምንድን ነው የሚሆነው? ቢትኮይን ነው የሚሆነው። እዚህ ጋር wallet የሚለው ጋር ትገቡና እንደምታዩት የ wallet ኦች አሉ። ሶስት አይነት ክሪፕቶ ከረንሲዎችን ማስገባት ትችላላችሁ። አንደኛው BTC ነው፣ ሁለተኛው ETH ነው፣ ሶስተኛው USDT ነው። ከሶስት አንዱ ያላችሁን ታስገባላችሁ ማለት ነው። ለመቀበል ከፈለጋችሁ እዚህ ጋር ማከበባትን receive የምትለውን ትነካላችሁ። እዚህ ጋር receive የምትለውን ትነኳታላችሁ። ከዛ በኋላ ሶስት አይነቱን አማራጮች ያመጡላችኋል። አንደኛው ቢትኮይን ነው፣ ሁለተኛው ETH ነው፣ ሶስተኛው USDT አለ። የተመቻችሁን ትመርጣላችሁ። እኔ በቢትኮይን ነበር የተቀበልኩት። ስለዚህ እዚህ ጋር ቢትኮይን የምትለውን ትጫናቷላችሁ ማለት ነው። ቢትኮይን የምትለውን ከተጫናችሁ በኋላ የቢትኮይን address ኣችሁን ያመጣላችሁ። ከዛ እዚህ ጋር copy to clipboard የሚል አለ። እሱን ትነኩትና ኮፒ ታደርጉታላችሁ። ከዛ ወዳላችሁ wallet ትገቡና ይህን paste ታደርጉታላችሁ ማለት ነው። እኔ አሁን ለምሳሌ የምጠቀመው Trust Wallet ን ነበር። በጣም ምርጥ wallet ነው። አከፋፈቱን ከፈለጋችሁ comment ላይ ጠይቁኝ፣ አሳያችኋለሁ። Trust Wallet ገብቼ PIN ህን አስገባለኝ። ያው በአሻራ ስለምችል በአሻራም ከፍቼ ምናምን ማስገባት ይችላሉ። ስለዚህ ከ Trust ላይ ወደ Paxful account ኣችሁ ትልካላችሁ ማለት ነው። እዚህ ጋር ቢትኮይን የምትለውን ትነካላችሁ። ቢትኮይን፣ Ethereum እና USDT ስለምችሉ ያላችሁን ትነካላችሁ። ከዛ send የምትለውን ትነኳትና እዚህ ጋር recipient address የሚለው ላይ paste ታደርጋላችሁ ማለት እዚህ ጋር paste የምትላለች፣ እዚህ ጋርም paste የምትላለች፣ የተመቻችሁን paste ትሉታላችሁ። ከዛ መላክ የምትፈልጉትን amount እዚህ ጋር ታስገባላችሁ ማለት ነው። Max የሚለውን ነክታችሁ ያላችሁን በሙሉ ማስተላለፍ ትችላላችሁ። የተመቻችሁ፣ እኔ ምንም ስለሌለኝ ምንም አያመጣልኝም። ከዛ continue ትሉታላችሁ። እኔ አሁን ለምሳሌ continue ብለው እንደዚህ ያመጣላችኋል። Transfer ወደሚል page ወስዳችሁና -2 BTC ከ account ላይ 2 ቢትኮይን ይቆረጣልኛል። ከዛ እዚህ ጋር እነካለሁ ማለት ነው። አሁን ግን ቢትኮይን ስለሌለኝ balance የለህም ነው የሚለኝ። ግን balance ባይኖር complete የምትል ትኖራለች። ይሄው እኔ ላኩበትን ላሳያችሁ። እዚህ ጋር transfer የሚለው ላይ እንደምታዩት yesterday ያስተላለፍኩት አለ። እዚህ ጋር እንደምታዩት 0.19132 BTC አስተላልፌያለሁ ማለት ነው። ማለትም 11 ዶላር ወደ Paxful አስተላልፌያለሁ። More detail የሚለውን ደግሞ blockchain ላይ ገብቼ ማየት እችላለሁ ማለት የተላከበትን ማየት እችላለሁ። ስለዚህ ከዛ ወደ Paxful አዘዋወርኩት። ወደ Paxful ሲገባ Paxful ኢሜል ልኮልኝ ነበር። ኢሜሉን ላሳያችሁ። እዚህ ጋር ኢሜሉ ጋር ገብቼ ላሳያችሁ። ኢሜሌ Paxful ወዳለበት account ገባለው። ያንን ወደ ተቀበልኩበት ወደዚህ እገባለው። እዚህ update የሚለው ላይ የላከልኝ አለ። Paxful ትላንት የላከልኝ እንደምታዩት "Your money is here" የሚል አለ። 0.00193 Bitcoin added to your Paxful wallet፣ ወደ Paxful wallet ተቀላቅሏል ነው የሚለው። እንደምታዩት yesterday ነው፣ ትላንትና ነው ያረጋገጥኩት። ከዛ ወደ Paxful ከገባልኝ በኋላ ወደ ታች ወረድኩና እዚህ ጋር እንደምታዩት cash out to bank የሚለውን ነካሁት ማለት ነው። Use your crypto cash out to bank የሚለውን እነካለሁ ማለት ነው። ከዛ እንደዛ ስነካ ወደ ሌላ page ይወስደኛል ማለት ነው። እዚህ market ወደሚለው ይወስደኛል ማለት ነው። እንደምታዩት ከዛ market ወደሚለው ወሰደኝ። ከዛ እንደምታዩት መሸጥ የምፈልገው ቢትኮይን ነው ምንድን ነው የሚለውን ያሳየኛል። እዚህ ጋር ላይ እንደምታዩት ቢትኮይን ከሆነ ቢትኮይን፣ ETH ከሆነ ETH፣ USDT ከሆነ USD፣ ከሶስቱ ውጭ ወደ Paxful ሌላ ክሪፕቶ ከረንሲ እንዳልኩ። ከዛ በኋላ get paid via የሚል አለ። በምንድን ነው መቀበል የምፈልገው ይለኛል። እዚህ ጋር ነክቼ 350 በላይ እንደነገርኳችሁ አማራጮች አሉ። እነሱን መንካት ይችላሉ ማለት ማአት አሉ። ይኸው እዚህ ጋር እንደምታዩቸው በተመቸኝ እንትን እላለሁ ማለት። Bank transfer ከሆነ ግን ያው እዚህ ጋር bank transfer የሚለውን ነክቼ እገባለሁ ማለት ነው። ከዛ ምን ያህል ነው መሸጥ የምፈልገው ይለኛል። ያለኝን amount አስገባለሁ ማለት ነው። እኔ ትናንትና 610 ብር ነበር የነበረኝ፣ 610 ብር ነበር ስፈልግ የነበረው፣ አግኝቻለሁ። እላይ የሸጥኩለትም ሰውዬ እዚህ ጋር እንደምታዩት እላይ ያለው ሰውዬ ነው። አሁን ራሱ ኦንላይን አለ። እዚች ጋር ያለችው አረንጓዴ ምልክቷ የምታሳየው፣ እዚህ ጋር አሁን ማከብባት አረንጓዴ ምልክቷ የምታሳየው ኦንላይን መሆናቸውን፣ ቢጫ ከሆነ ደግሞ ከገቡ ትንሽ ቆይተዋል ማለት ነው። እዚህ ጋር አረንጓዴ ምናምን አለ እና ስትሸጡ ሁለት ነገር ታያላችሁ። አንደኛው በምን ያህል ዋጋ እየሸጡ እንደሆነ ነው። እዚህ ጋር እንደምታዩት ይሄ ሰውዬ $1 ለእኔ የሸጠልኝ ሰውዬ 1 ዶላርን በ1.21 ዶላር ነው የሚገዛው እና limit ኡም ከ500 ብር ጀምሮ እስከ 1.5 ሚሊዮን ብር ድረስ ይገዛል። የታችኛውን እንደምታዩት ደግሞ $1 የሚገዛችሁ በ1.5 ዶላር ነው። Limit ኡም ከ500 እስከ 50 ሺህ ብር ነው። የታችኛውም ልክ እንደዛ እያለ ይለያያሉ ማለት ነው። ሰዎቹ ይለያያሉ። ለኢትዮጵያዊ መሸጥ አንፈልግም የምትሉ ከሆነ ደግሞ እዚች ጋር ነክታችሁ በዶላር USD የምትለውን ትነኳታላችሁ። እዚህ ጋር USD የምትለውን ትነኳታላችሁ። ከዛ find offer የሚለውን ትነካላችሁ ማለት ነው። ቀጥታ ወደ ውጭ ሀገሮች ይወስዳችኋል ማለት ነው። እና እዚህ ጋር የምታዩት domestic wire transfer የሚለውን ትታችሁ እዚህ ጋር bank transfer የሚለው ጋር ትመጡና ደግሞ Bank transfer ከጎን የሚለውን ነክታችሁ international wire transfer የሚለውን SWIFT የሚለውን ትነኩታላችሁ ማለት ነው። ከዛ ብዙ ሰዎች አሉ። እዚህ ጋር እንደምታዩቸው የነሱ rate የተሻለ ነው። በ1.31፣ በ1.3፣ በ1.29 ምናምን አለ። በጣም በተለያዩ ዋጋ ይገዛቸዋል። በተመቻችሁ ዋጋ መሸጥ ትችላላችሁ ማለት ለተመቻችሁ ሰው መሸጥ ትችላላችሁ። ግን ሰዎቹ ሊቆዩባችሁ ይችላሉ። ምክንያቱም SWIFT ትንሽ ይቆያል። ግን ወዲያው እንዲልኩላችሁ የምትፈልጉ ከሆነ Ethiopian ብር የሚለውን ነክታችሁ ለኢትዮጵያን በባንክ መቀበል ትችላላችሁ ማለት ይህም bank transfer አድርጋችሁ ከኢትዮጵያ ላይ በባንክ መቀበል ትችላላችሁ። እዚህ ጋር ሰውየው እንደምታዩት በ CBE፣ በአቢሲኒያ፣ በአዋሽ፣ በዳሽን በ2 ደቂቃ ይልካል። የታችኛው ደግሞ በማንኛውም ባንክ ይልካል። ከታች ያለው ደግሞ በማንኛውም ባንክ ይልካል። ከስር ያለው ደግሞ እዚህ ጋር እንደምታዩት በ CBE እና በአዋሽ ይልካል። ግን ይሄ ሰውዬ verify እንዳደረግ ይፈልጋል ማለት ነው። ይሄኛውን ስለማልችል አልመርጠውም ማለት ነው። እዚህ ጋር እኔ ሸጥኩለት ግን trust ታማኝ እንደሆነ ራሱ ብዙዎች መስክረውለታል። እዚህ ጋር እንደምታዩትም like ኡን ብታዩ 289 like አለው። ከዚህ ሰውዬ ጋርም ነው አውርተን የሸጥኩለት። እናንተ መሸጥ ስትፈልጉ እዚህ ጋር sell የሚለውን ትነኩታላችሁ። Sell የሚለውን ትነኩታላችሁ። ከዛ ቀጥታ ወደ sell page ይወስዳችኋል ማለት ነው። Sell ወደሚሸጡበት page ይወስዳችኋል። ከዛ ቀጥታ እዚህ ጋር ያላችሁን ብር፣ እዚህ ላይ የምታዩትን ብር ይቆርጠውና ወደ ራሱ እንትን ያስገባዋል ማለት ወደ Paxful፣ ወደ ሰውየው ሳይሆን የሚያስገባለት ወደ Paxful ነው። ከዛ በኋላ እናንተ መጨረሻ ላይ ነው release ብሩን ካስገባላችሁ በኋላ release የምትሉለት ማለት ነው። ከዛ መሸጥ የምትፈልጉትን ያህል ብር እዚህ ጋር ታስገባላችሁ። እኔ ግን wallet ኤ ላይ ያን ያህል ብር ስለሌለ እዚህ ጋር እንደምታዩት ይህን ያህል ብር የለህም wallet ላይ ነው የሚለኝ። እናም እዚህ ጋር የምከፍሉትን ብር ምናምን ያሳያችኋል። ይህን አጥፍታችሁ ደግሞ ሙሉ ያላችሁን ለመሸጥ ከፈለጋችሁ እዚህ ጋር max የሚል አለ። Max የሚለውን ትነኩታላችሁ። እኔ ምንም ብር ስለሌለኝ አላመጣልኝም። ከዛ እዚህ my bank account የሚለው ጋር ስትመጡ ደግሞ ባንክ account ኣችሁን ነው የምታስገቡት። እዚህ ጋር ትነኩና ባንክ account ኣችሁን ታስገባላችሁ። እኔ እዚህ ጋር እንደምታዩት ያስገቧቸው ባንክ account ኦች አሉ። ግን እኛ እንዴት ነው የምናስገቡ ካላችሁ እዚህ ጋር add bank account የሚል አለ። እሱን ትነኩታላችሁ። እኔ አሁን ማሳያችሁ እዚህ ኢትዮጵያ ውስጥ ላለ ሽያጭ ነው። ለውጭ wire transfer ደግሞ ይለያያል። እሱን ደግሞ በሌላ ቪዲዮ ሰራላችኋለሁ። እዚህ ጋር personal የሚል አለ። እሱን personal የሚለውን ነክቼ next እለዋለሁ። ኢትዮጵያ country ኢትዮጵያ መሆኑን እርግጠኛ ሆናለሁ። በብር ከሆነ በብር እላለሁ። ውጭ ሀገር ካላችሁ ይህን መጠቀም ትችላላችሁ። ግን እኛ ኢትዮጵያ ያልነውን እናንተ ባላችሁበት ሀገር ብላችሁ ነው የምታስገቡት። ከዛ እዚህ ጋር next የሚለውን እጫናለሁ ማለት ነው። እንደምታዩት next የሚለውን ተጫን። እዚህ ጋር account holder name የሚለው ላይ ትክክለኛ ባንክ account ኣችሁ ላይ ያለውን ስም በትክክል ታስገባላችሁ። አበበ ከሆነ አበበ ምናምን ትላላችሁ። Account number የሚለው ላይ ደግሞ ባንክ የ account ኣችሁን number ታስገባላችሁ። ይሄ ይጠፋችኋል ብዬ አላስብም። Bank name የሚለው ላይ ደግሞ የባንኩን ስም Commercial Bank of Ethiopia ከሆነ በትክክል ሳታሳጥሩ ሳታስረዝሙ በትክክል አስገብታችሁ መጻፍ እንዳትረሱ። Other የሚለው ላይ መተው ትችላላችሁ። ከዛ add account ብላችሁ ታስገባላችሁ ማለት ነው። እዚህ ጋር add account የሚለውን ነክታችሁ ታስገባላችሁ። በጣም ቀላል ነው። እኔ ግን already ስላስገባው ያለውን እነካለሁ ማለት ነው። እዚህ ጋር እመጣልና ያለውን በትክክል እነካለሁ። በትክክል መንካታችሁን እርግጠኛ ሆኑ። ከዛ እዚህ ጋር sell now የሚል ይመጣል ማለት ነው። Sell now የሚለውን ስትነኩ ቀጥታ ወደ chat ቦታ ይወስዳችኋል ማለት። Chat ቦታ ማለት እኔ chat ያረኩበትን ላሳያችሁ። እዚህ ጋር active ምንም የለኝም። Complete የሚለው ጋር እዚህ ጋር እንደምታዩት ትላንትና የሸጥኩለት ሰውዬ ነው። ስነካው ላሳያችሁ። ያወራነው አለ፣ አውርተንም ቢትኮይኑን የለቀኩበት አለ ማለት ነው። እና ለዚህ ሰውዬ እንደምታዩት የሸጥኩለት 0.0019036 ቢትኮይን ነው ማለት ነው። እና እኔ ሻጭ ነኝ፣ እሱ ደግሞ ገዢ ነው ማለት ነው እንደምታዩት። እና positive እንትን ሰጥቼዋለሁ፣ እሱም positive feedback ሰጥቶኛል ማለት ነው። እዚህ ጋር እንደምታዩት እሱም good ብሎኛል፣ እኔም good ብዬዋለሁ። ጥሩ አስተያየት ተሰጣጥተናል ማለት ነው። እዚህ ጋር ላሳስባችሁ የምፈልገው ነገር አለ። አንደኛ ሰውየው ብሩን በ account ኣችሁ ሳያስገባላችሁ ሳታረጋግጡ በምንም ታምር ብሩን እንዳትለቁለት። እዚህ ጋር action የሚለውን ነክታችሁ release ወይም send now የሚል ይመጣላችኋል። በምትሸጡበት ጊዜ ያንን ያ ሰውዬ ብራችሁን ሳያስገባ እንዳትነኩ በጭራሽ። ሁለተኛ ደግሞ Paxful ትክክለኛ website ኡ መሆኑን አረጋግጡ ስትገቡ፣ ብዙ አጭበርባሪዎች ስላሉ ነው። እና ሶስተኛ ደግሞ ሰውየው በትክክል ብራችሁ መላኩን አረጋግጡ። እኔ 604 ብር ነበር።
እንትን ያልኩት እሱ በትክክል 605 ብር ልኮልኛል ማለት ነው። ስለዚህ ተስማምተን እኔም ለቅቄለታለሁ፣ እሱም እንትን ብሎልኛል ማለት ነው። እዚህ ላይ ልታጭበረብሩ ግን እንዳትሞክሩ። ምክንያቱም እሱ ብራችሁን በባንክ ከላከላችሁ በኋላ እናንተ አልሰጥም ብትሉት moderator ያስገባና ያላችሁን በሙሉ ይወስድባችኋል ማለት ነው። ለሰውዬው ይሰጣል። Moderator ገብቶ ያይና በደንብ እሱ መላኩን ምናምን ካረጋገጠ በኋላ፣ ደረሰኙን ምናምን ካየ በኋላ የእናንተን እንትን ይወስደዋል ማለት ነው። እናንተ ካጭበረበራችሁ የእናንተን ብር ለሱ ይሰጠዋል ማለት ነው። ለሌላ ጊዜ ራሱ እንዳትሰሩ ልትታገዱ ትችላላችሁ። መታወቂያ ምናምን ስልክ ቁጥራችሁንም ምናምን ይዞ ከፍተኛ ብር ከሆነ ደግሞ እስከ ሕግ እስከ ፍርድ ቤት ድረስ ሊያደርሳችሁ ይችላል ማለት ነው። እና አሁን ያወራነውን ደግሞ ላሳያችሁ። Chat የሚለው ጋር ስገባ እንደምታዩት ይህን ያህል አውርተናል። እኔ hi ያልኩት 604 ብር ከ73 ሳንቲም በትክክል ወደ account አስገባልኝ ያልኩት። ከዛ በየትኛው account አለኝ። ከዛ ላኩለት ደግሜ፣ ምክንያቱም ለማረጋገጥ ስለፈለገ ነው እሱ ይሄን ይላከልኝ። ከዛ ይህ በትክክል ላኩለት ማለት ነው። ስሜን፣ account number ኤን ምናምን አስገባሁለት። ከዛ እንደምታዩት ከስር screenshot በስልኩ ነው የሚልክላችሁ። ወዲያው 605 ብር ላከልኝ። የላከልኝ 605 ብር ወዲያው ገብቷል። አሳያችኋለሁ። ትናንትና የደረሰኝን ከ CBE feedback እንድትሰጠኝ አለኝ። እሺ ሰጠሁት። Feedback ማለት እዚህ ጋር እንደምታዩት action የሚለው ጋር ያለው ጋር እዚህ ጋር positive ምናምን feedback ነው ማለት ነው። አስተያየታችሁን ጥሩ አስተያየት እንድትሰጠኝ ነው። ይሄ ለሱ የሚጠቅመው ሰዎች ሲገዙት በትክክል እንትን እንዲያደርጉለት ነው። እና release አድርግ አለኝ። እዚህ ጋር እንደምታዩት release አድርግልኝ፣ ልቀቅልኝ ብሩ ማለት ነው። እና release አድርጌለታለሁ። እንደምታዩት successful ተሻሽጣችኋል ይለኛል ማለት ነው። ደግሜ መሻሻጥ ከፈለኩኝ ደግሞ action የሚለው ጋር ገብቼ እዚህ ጋር እንደምታዩት repeat trade የሚለው ነክቼ ከሰውየው ጋር ደግሜ መሻሻጥ እችላለሁ ማለት ነው። ከዚህ በፊት የሞከርኳቸው አሉ። እነሱንም ዝም ለሙከራ ነበር የሞከርኩት፣ ትቻቸዋለሁ። ከሰውየው ጋር ግን በትክክል መሻሻጤን አሳይቻችኋለሁ። Sell now። አሁን ደግሞ ሰውየው በትክክል እንዳስገባልኝ ወደ Commercial Bank of Ethiopia ሄጄ አሳያችኋለሁ ማለት ነው። ወደ message ኡ ገባና አሳያችኋለሁ። እዚህ እንደምታዩት እዚህ message ጋር በትክክል ገብቻለሁ። እዩ በደንብ፣ እዚህ ጋር CBE የሚል አለ። እዚህ ጋር CBE የሚለውን እነካና ይኸው እንደምታዩት 605 ብር ከሰው ተልኮልኛል ማለት ነው። መቼ? ትላንት 17 ሰዓት ከ15፣ በዚህ ሰዓት ትላንት 17 ሰዓት ከ15 ማለት 11 ሰዓት ከ15 ላይ ተልኮልኛል ማለት ነው። ወደ Paxful ገብቼ ላሳያችሁ፣ ሰውየው በትክክል እንደላከልኝ ማሳያ ላሳያችሁ። እዚህ ጋር እንደምታዩት ከሰውየው ጋር ስናወራ የነበረው 5 ሰዓት ከ15፣ 5 ሰዓት ከ12 ማለት በ Paxful አቆጣጠር 11 ሰዓት እንደማለት ነው። ያው ታውቁታላችሁ። እኔ በ24 ሰዓት አቆጣጠር ስለምቆጥረው ነው እንጂ ያው 17 ሰዓት ማለት 11 ሰዓት ማለት ነው። ስለዚህ በትክክል ልኮልኛል ማለት ነው። ግን ላሳስባችሁ የምፈልገው አሁንም በምንም ታምር ብራችሁ ወደ አካውንታችሁ ሳይገባ ለሰውየው እንዳትለቁለት። ይህን ካረጋችሁ ግን ብራችሁ ቀልጦ ሊቀር ስለሚችል ይሄን እንዳታረጉ። ለእኔ እንደምታዩት 605 ብር ወደ አካውንቴ አስገብቶልኛል ማለት ነው። ሌላ ጊዜ ደግሞ በ SWIFT አሳያችኋለሁ ማለት ነው። ለዛሬ በዚህ አሳይቻችኋለሁ። ሁላችሁም እንደምትወዱት ተስፋ አደርጋለሁ። እናንተም በዚህ መልኩ በኦንላይን የሰራችሁትን ገንዘብ በዚህ መልኩ ማውጣት ትችላላችሁ ማለት ነው። የብዙዎቻችሁ ጥያቄ አሁን የተመለሰ ይመስለኛል። ማንኛውም ጥያቄ ካለ ወይም ደግሞ ምረዳችሁ ነገር ካለ ምናምን በዚህ ዙሪያ ከስር አካውንቶች አሉላችሁ፣ የኢንስታግራም፣ የቲክቶክ፣ የቴሌግራም፣ የፌስቡክ ምናምን አሉ። በተመቻችሁ ገብታችሁ ልታናግሩኝ ትችላላችሁ። ከስር description box ላይ አሉላችሁ አካውንቶቼ ናቸው። እዛ ውስጥ ገብታችሁ ልታናግሩኝ ትችላላችሁ ማለት ነው። ማንኛውም ነገር ልረዳችሁ እችላለሁ። ይሄ ቪዲዮም እንደተመቻችሁና እንደጠቀማችሁ አልጠራጠርም። Like እና share ማድረግ እንዳትረሱ። ለተጨማሪ ቪዲዮዎች ደግሞ ቻናላችንም subscribe ማድረግ እንዳትረሱ፣ social media ዎቻችንም follow ማድረግ እንዳትረሱ። ከስር link ኣቸውን ታገኛላችሁ description box ላይ። ስለዚህ social media ዎቻችንንም follow ማድረግ እንዳትረሱ። ቪዲዮ እንደወደዳችሁ ተስፋ አረጋለሁ። እስከ መጨረሻ ድረስ ስላያችሁልኝ በጣም አመሰግናለሁ። በቀጣይ ቪዲዮ በቀጣይ ሳምንት እስከምንገናኝ ድረስ ቻው።